ስፖርታዊ ጉዳዮቻችን ነው በቀጥታ የምናልፈው። ቀደም ሲል መግቢያችን ላይ እንዳልነው በዚህኛው ምዕራፍ ከማንቸስተር ዩናይትድ ጋር የተያያዙ ወቅታዊ ጉዳዮችን በስፋት በዝርዝር ለማንሳት ጥረት እናደርጋለን። መቼም ከማንቸስተር ዩናይትድ ጋር በተያያዘ በዚህ ጊዜ የማይባል፣ የማይነገር፣ የማይሰማ መረጃ የለም። በጣም ብዙ ነገሮች ናቸው የሚነገሩት። በአንድ በኩል ማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሻን ከቶተንሃም ጋር ከሚያደርጉት ጨዋታ አስቀድሞ ያባርረዋል። ስለዚህ የእሳቸውን መሰናበት ተከትሎ ወይም የኦሌን ከማንቸስተር ዩናይትድ መልቀቅ ተከትሎ በማንቸስተር ዩናይትድ ቤት ውስጥ ቀን የሚወጣላቸው ተጫዋቾች እነማን ናቸው? የአምስት ተጫዋቾች ስም ዝርዝር ይወጣል። ለምን እነዛ ተጫዋቾች በኦሌ ጉናር ሶልሻ መሰናበት እንደሚያተርፉም ጭምር በዝርዝር ይጠቀሳል። ለምሳሌ ተብሎ የተጠቀሱትን ተጫዋቾች እና የተጠቀሱበትን ምክንያት በተወሰነ ደረጃ ምናልባት ከ5 ሰዓት ከ30 በኋላ ለማየት ጥረት እናደርጋለን። እንደሚባለው ከሆነ ግን እንደነ አሌክስ ቴሌሽ አይነት ተጫዋቾች፣ ኤዲንሰን ካቫኒ፣ እንደዚሁም ደግሞ ዶኒ ቫንደቤክ፣ ኒማንያ ማቲች፣ ጄሲ ሊንጋርድ ያሉ ተጫዋቾች በአሰልጣኝ ኦሌ ጉናር ሶልሻ የአሰልጣኝነት ዘመን የተሰጣቸው እድል እጅግ እጅግ በጣም ያነሰ ስለሆነ ሰውየው የሚባረርላቸው ከሆነ በማንቸስተር ዩናይትድ ቤት ውስጥ ቀን ይወጣላቸዋል። አዲስ የሚመጣው አሰልጣኝ አዲስ እድል ሊሰጣቸው ይችላል ተብሎ ስማቸው እየተነሳ ይገኛል። እንግዲህ ማንቸስተር ዩናይትድ ቤት ውስጥ ችግር አለ። ችግሩን በተመለከተ ከተለያዩ perspective ኦች ወሬ መውጣት ስላለበት፣ መረጃዎች መነገር ስላለባቸው እንዲህ አይነት ወሬዎች ይዘው የሚወጡ አሉ። ሁለተኛው የወሬ አቅጣጫ ደግሞ ማንቸስተር ዩናይትድ ቤት ውስጥ የሚጫወቱ፣ በአሰልጣኝ ኦሌ ጉናር ሶልሻ ዘመን የተሻለ እድል የተሰጣቸው፣ የተሻለ አቅማቸውን የገለጡም ሆነ እንዲህ ያለው እድል የተነፈጉ ተጫዋቾች ለአሰልጣኙ መተማመኛ መስጠት አልቻሉም። አሰልጣኙ ላይ ፊታቸውን አዙረዋል። ስለዚህ ኦሌ ጉናር ሶልሻ በማንቸስተር ዩናይትድ ቤት ውስጥ የተጫዋቾቹን ድጋፍ እያጣ ነው የሚል ነው። ይህንን ቅድም መግቢያችን ላይ እንደነገርናችሁ ESPN ሰበር ዜና ብሎ ትላንትና ይዞት የወጣው ነው። ብዙ የማንቸስተር ዩናይትድ ተጫዋቾች አሉ፣ senior ተጫዋቾች፣ በክለቡ ወቅታዊ ጉዳይ ላይ የሚሆን በክለቡ ቀጣይ ዕጣ ፈንታ ላይ ትልቅ ተጽዕኖን የመፍጠር አቅም ያላቸው። እንግዲህ እነዚህን በሁለት ከፍለው ነው እነሱ ወሬውን ያወጡት። በአንድ በኩል ብሪታንያ ዜግነት ያላቸው፣ በሌላ በኩል ደግሞ non British የሆኑ የማንቸስተር ዩናይትድ ተጫዋቾች ግን senior ኦች ናቸው፣ ትልልቅ አቅም አላቸው። በማንቸስተር ዩናይትድ ቤት ውስጥ ከፍተኛ ዋጋ የተከፈለባቸው፣ እንደዚሁም በማንቸስተር ዩናይትድ ቤት ውስጥ ከፍተኛ ተጽዕኖን የማሳደር አቅም ያላቸው ተጫዋቾች ናቸው። ስለዚህ እጅግ በጣም በቁጥር በርከት ያሉት አሁን በኦሌ ጉናር ሶልሻ ላይ አይተማመኑም ነው። ደግሞም የዓለም የእግር ኳስ ታሪክ፣ በተለይ የዘመናዊ እግር ኳስ ታሪክ የሚያሳየን አንድ ነገር ተጫዋቾች በዚህን ያህል መጠን ለአሰልጣኙ ላይ እምነት ካጡ፣ ለአሰልጣኙ ድጋፋቸውን መስጠት ካቆሙ የአሰልጣኝ በዛ ክለብ ውስጥ የመቆየት እድሉ በጣም አነስተኛ ነው። ስለዚህ የማንቸስተር ዩናይትድ ተጫዋቾች ለምንድን ነው ሰውየውን ያላመኑት ሲባል ከታክቲክ አንጻር ማንቸስተር ዩናይትድን የሚጠቅም፣ የምንገጥማቸውን ክለቦች ከግምት ውስጥ ያስገባ፣ በጨዋታ እንቅስቃሴ ውስጥ የቡድኑን መበለጥ የተረዳና ያንን የተገነዘበ ለውጥ ለማድረግ ፈቃደኝነትም የለም፣ ያንን አይነት ነገር የማድረግ ዝንባሌም የለውም ነው። አንዳንዶቹ የማንቸስተር ዩናይትድ ተጫዋቾች ኦሌ ጉናር ሶልሻ ላይ ቅሬታ አላቸው የሚባለው ሰውየው በማጥቃት እንቅስቃሴው ላይ የሚያሳልፋቸው ተጫዋቾች ተሰልፈው ወደ ሜዳ የመግባት እድል ቢኖራቸውም በሜዳ ላይ የሚኖራቸው ውጤታማነት መቀነሱን ተከትሎ ልጆቹ ላይ የሚያሳድረው ምንም አይነት ተጽዕኖ የለም። ወደ ትክክለኛው የጎል ማግባት አቅም እንዲመለሱ የሚያደርገው የተለየ ስልጣኑን ኃላፊነቱን ተጠቅሞ ምንም ነገር የለም ነው። ስለዚህ እነዚህ የማንቸስተር ዩናይትድ ተጫዋቾች በዚህ የኦሌ ጉናር ሶልሻ ድርጊት በጣም ይበሳጫሉ፣ ቅር ይሰኛሉ። ስለዚህ ይሄ እንዲቀጥል ስለማይፈልጉ ድጋፋቸውን ነፍገውታል።
ማንቸስተር ዩናይትድ በትልቁ እየተቸገረ የሚገኘው መከላከል ላይ ነው። የማንቸስተር ዩናይትድ የመከላከል ክፍል ምን ያህል ገንዘብ ወጥቶበት እንደተገነባ የሚያውቁ ሰዎች በእነዚህ የማንቸስተር ዩናይትድ ተከላካይ ተጫዋቾች መካከል የተሻለ ጥምረት ፈጥሮ የቆሙ ኳሶችን፣ የማዕዘን ኳሶችን እንደዚሁም በተለያየ መንገድ በቀላሉ ማንቸስተር ዩናይትድ ላይ የሚቆጠሩ ጎሎችን ማስቀረት የሚያስችል ሀሳብ ይዞ መምጣት አልቻለም። ስለዚህ ከዚህ ሰው ጋር ከዚህ በኋላ መቀጠል የማንቸስተር ዩናይትድን ውጤት ማጣት ማስቀጠል ስለሚሆን ሰውየው መሰናበት አለበት ብለው ያምናሉ። በዚህ ምክንያት ኦሌ ጉናር ሶልሻን መደገፍ አልቻሉም ነው። ስለዚህ ሁለተኛው ወሬ የማንቸስተር ዩናይትድ የሚበዙት በተለይ ትልልቅ የሚባሉት ተጫዋቾች ለአሰልጣኙ ድጋፍ እየሰጡ አይደሉም። በአሰልጣኙ ተሰላችተዋል። በአሰልጣኙ ተስፋ ቆርጠዋል። ይሄ ሰበር ዜና ተብሎ ትናንትና ከሰዓት 10 ሰዓት ጀምሮ በስፋት እየተነገረ የሚገኝ ጉዳይ ነው። ታዲያ እነዚህ ተጫዋቾች በኦሌ ጉናር ሶልሻ ላይ ተስፋ ከመቁረጣቸው ጎን ለጎን ቀጣዩ የክለቡ አሰልጣኝ ማን ሊሆን ይችላል፣ ማንስ ይሁን የሚለውንም እየተነጋገሩ ነው። ይህንንም የውስጥ ሰዎች ነግረውኛል ይላል ESPN። በዚህም መሰረት የሚበዙት የማንቸስተር ዩናይትድ ተጫዋቾች አሰልጣኝ አንቶኒዮ ኮንቴ ወደ ኦልትራፎርድ እንዲሄዱና የማንቸስተር ዩናይትድ አለቃ ሆነው እንዲሾሙ ይፈልጋሉ። እንደውም ሌላ የጣሊያን ምንጭ ይልና ESPN አንቶኒዮ ኮንቴ ማንቸስተር ዩናይትድን የማሰልጠን እድል የሚፈጠርላቸው ከሆነ በደስታ ይቀበሉታል የሚል ሀሳብ ይዞ መጥቷል። እኚህ ሰው እንግዲህ ባለፈው የውድድር ዓመት የኢንተር ሚላን አሰልጣኝ ሆነው ከኢንተር ሚላን ጋር የጣሊያንን ሴሪኤ አሸንፈዋል። የማሸነፍ ልምድ ያላቸው አሰልጣኝ ናቸው። በቅርቡ ኒውካስል ዩናይትድ በሳውዲ ባለሀብቶች ሲገዛና እነዚህ ሰዎች የኒውካስል ባለቤት ሲሆኑ ኒውካስል ዩናይትድን እንዲያሰለጥኑ ካሰቧቸው ሰዎች መካከል አንደኛው አንቶኒዮ ኮንቴ ነው። ነገር ግን ኮንቴ በፍጥነት አልፈልግም፣ ይሄንን ኃላፊነት አልወስድም የሚል ምላሹን ሰጥቷል። የማንቸስተር ዩናይትድ ስም ግን ከሱ ጋር ተያይዞ ሲነሳ በደስታ የሚል መልስ ሰጥተዋል የሚል መረጃም እንደዚሁ ወጥቷል። ይሄንን በሁለተኛ ጉዳይነት ልታዩት ትችላላችሁ። ሶስተኛው የአሰልጣኝ ኦሌ ጉናር ሶልሻ የማንቸስተር ዩናይትድ ቆይታ በአንድ በኩል ባለፉት 3 ዓመታት የነበረውን ቆይታ፣ በሌላ በኩል ደግሞ በዘንድሮ የ2021-22 የውድድር ዓመት ማንቸስተር ዩናይትድ ለምን ተቸገረ? ባለፉት 12 ነጥቦችን ለመሰብሰብ ባደረጋቸው አራት የፕሪሚየር ሊጉ ጨዋታዎች አንድ ነጥብን ብቻ ለምን አገኘ? የማንቸስተር ዩናይትድ የዘንድሮ የውድድር ዓመት በዚህ ጊዜ ለምን ሰባተኛ ደረጃ ላይ መገኘት ሆነ? ከሌስተር ሲቲ እንደዚሁም ከኤቨርተንና ከአርሰናል ጋር በነጥብ እኩል ሆኖ እነሱን በግብ ክፍያ ስለሚበልጥ ብቻ ሰባተኛ ተባለ። በሱና በቼልሲ መካከል የ8 ነጥብ ልዩነት ተፈጥሯል። ስለዚህ ማንቸስተር ዩናይትድ ምኑ ጋር ነው የተሳሳተው፣ ምኑ ጋር ነው የተበላሸበት የሚለውን የመፈተሽ ስራም እንደዚሁ ይሰራል። ይሄኛው የበለጠ በዝርዝር እንድንነጋገርበት ማንቸስተር ዩናይትድ ቤት ውስጥ ያለውን እውነተኛና ትክክለኛ ችግር የሚያስረዳ የሚያሳይ ይመስለኛል። ከዛ ተነስተን በእርግጥም ኦሌ ጉናር ሶልሻ ማንቸስተር ዩናይትድን ይዞ መቀጠል የለበትም ወይም ደግሞ እንዲህ ያለውን ነገር በዚህ መንገድ ሊያስተካክለው ስለሚችል እሱ ይቆይ ልንልም እንችላለን። ግን የቁጥር መረጃዎቹ ማሳያዎቹ በማንቸስተር ዩናይትድ ቤት ውስጥ ያሉትን ችግሮች በደንብ አድርጎ ያሳያል። ይህንን ለማድረግ እንግዲህ ስንነሳ በማንቸስተር ዩናይትድ ታሪክ ማንቸስተር ዩናይትድ በኦልትራፎርድ በሊቨርፑል 5-0 በሆነ ውጤት ተሸንፎ አያውቅም። ለመጀመሪያ ጊዜ ነው። ይህንን መስማት ያማል ለማንቸስተር ዩናይትድ ደጋፊዎች። ይህንን ሀቅ መቀበል በጣም ከባድ ነው። አሁን የ social media ዘመን ነው። ሁሉም የማንቸስተር ዩናይትድ ደጋፊዎች access ኡ አላቸው። ስሜታቸውን ለማሳወቅ፣ ቁጣቸውን ለመግለጽ የተለያዩ መንገዶችን ይጠቀማሉ እና በተለያየ መንገድ ቪዲዮ እየቀረጹ የሚያወጡት ነገር መናገር አቅም አጣው፣ ምን እንደምል፣ የት እንደምደበቅ፣ የት እንደምገባ አላውቅም የሚሉ የማንቸስተር ዩናይትድ ደጋፊዎች በቁጥር በጣም ብዙ ናቸው። ከዚህ ጋር ተያይዞ እንግዲህ ለምሳሌ የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ጋሪ ኔቪል የሚያነሳው በኦሌ ጉናር ሶልሻ ላይ የተፈጠረው አሁናዊ ጫና intolerable ነው የሚል ነገር አንስቷል። መቋቋም የማይቻል፣ tolerate አደርገዋለሁ፣ ተቋቁሜ አልፋለሁ፣ በሚቀጥሉት ጨዋታዎች ላይ ስህተቴን አስተካክዬ መጥቼ የማንቸስተር ዩናይትድ ደጋፊዎች ጫና ከመሆን ይልቅ ድጋፍ ሊሆኑኝ ይችላሉ፣ አቅም ሊሆኑኝ ይችላሉ፣ ለዛ ተግቼ እሰራለሁ የሚባልበት አይነት አይደለም። ምክንያቱም ማንቸስተር ዩናይትድ በውድድር ዓመቱ የመጀመሪያ ጨዋታውን አይደለም እየተሸነፈ ያለው። አስቶን ቪላ አሸንፎታል። ሌስተር ሲቲ አሸንፎታል። በሌስተር ሲቲ ሲሸነፍ ይቀፍ ነበረ። በሊቨርፑል ሲሆን ደግሞ ሽንፈቱ፣ ኦልትራፎርድ ላይ ሲሆን ደግሞ 5-0 በሆነ ውጤት ሲሆን ደግሞ ምናልባትም በ2003 2004 ሪያል ማድሪድ እና ማንቸስተር ዩናይትድ በአውሮፓ ቻምፒዮንስ ሊግ ከተጫወቱ በኋላ አንድ ከሜዳው ውጪ ኦልትራፎርድ ላይ የሚጫወት ተጫዋች ባለፉት 18 ዓመታት ማንቸስተር ዩናይትድ ላይ ኦልትራፎርድ ላይ ሃትሪክ ሰርቶ አያውቅም። መሐመድ ሳላህ ይህንን አደረገ። 75,000 ያህል የማንቸስተር ዩናይትድ ደጋፊዎች በተገኙበት ይሄ ሲደረግ ተገደውም ቢሆን አዩ። በጣም ብዙ የማንቸስተር ዩናይትድ ደጋፊዎች ጨዋታው 4-0 ሲሆን፣ 4-0 የሆነው ደግሞ የመጀመሪያው 45 ከመጠናቀቁ በፊት ስለነበረ ይህንን እያዩ መቀጠል አቅቷቸው ስቴዲየሙን ለቀው ወጥተዋል። ስለዚህ ነው ጋሪ ኔቪል እንዳለው intolerable ነው፣ ልትቋቋመው የማትችል፣ በቃ አምነህ እጅ የምትሰጥበት አይነት ጫና ነው በኦሌ ጉናር ሶልሻ ላይ ያለው ይላል። ስለዚህ ይህንን ሁሉ ነገር ከግምት ውስጥ እናስገባና አንዳንድ ማሳያ ይሆናሉ ያልናቸውን ነገሮች እንመልከት። ለምሳሌ ማንቸስተር ዩናይትድ በሊቨርፑል 5-0 በተሸነፈበት በዛ የትላንትና በስቲያ ጨዋታው ላይ የነበሩት ዋና ዋና ቁጥራዊ መረጃዎች ምንን ያሳያሉ? ምን ይጠቁማሉ? ስለ ማን ዩናይትድ እና ስለ ሊቨርፑል ምን ይነግሩናል የሚለውን እናንሳ። እንግዲህ ካገቡት ጎል አንጻር ያው ፊት ለፊት የሚታይ ነው። ሊቨርፑል አምስት አግብቷል። ማንቸስተር ዩናይትድ ምንም አላገባም። ካደረጓቸው የግብ ሙከራዎች ብዛት አንጻር ሊቨርፑል 19 ሙከራዎችን አድርጎ ነው አምስት ጎሎችን ያስቆጠረው። ማንቸስተር ዩናይትድ 12 ሙከራዎችን አድርገዋል። በሊቨርፑል በሰባት የግብ ሙከራዎች ይበለጣል። Total tackles ወይም ደግሞ ኳስ ለመንጠቅ የተገቡ ሸርተቴዎችን ስንቆጥር የሊቨርፑል ተጫዋቾች 11 ጊዜ ሸርተቴ ገብተዋል ወይም tackle አድርገዋል። የማንቸስተር ዩናይትድ ተጫዋቾች አምስት ጊዜ ነው ያደረጉት። በዚህም ረገድ በስድስት የሊቨርፑል ተጫዋቾች ይበልጣሉ። አጠቃላይ የነበረውን የኳስ ቅብብል እንቁጠረው ካልን 652 የኳስ ቅብብል አድርገዋል የሊቨርፑል ተጫዋቾች። የማንቸስተር ዩናይትድ ተጫዋቾች ግን 334 ነው ያደረጉት። ይሄ ማለት የሊቨርፑል ተጫዋቾች ያደረጉት የኳስ ቅብብል ብዛት ከማንቸስተር ዩናይትድ በእጥፍ ይበልጣል ማለት ነው። ይሄም የሁለቱ ክለቦች የ90 ደቂቃ የሜዳ ላይ ቆይታ ምን ያህል በሊቨርፑል የበላይነት የተያዘ እንደነበር ከሚያመለክቱ፣ ከሚያሳዩ ጉዳዮች መካከል አንደኛው ነው። ማንቸስተር ዩናይትድ በ90 ደቂቃው ኳስን ተቆጣጥሮ የተጫወተው 36.8% ያህል ብቻ ነው። ይሄ ball possession ማለት ነው እና የሊቨርፑል የኳስ ድርሻ ደግሞ 63.2 ነው። ስለዚህ ከነዚህ ቁጥራዊ መረጃዎች ተነስተን ከኳስ ቁጥጥር፣ ከተደረጉ የኳስ ቅብብሎች ብዛት፣ ኳስ ለመንጠቅ ከተደረጉ ጥረቶች፣ ከተደረጉ የግብ ሙከራዎችና ከተቆጠሩ ጎሎች ጋር አነጻጽሯቸው ቢባል የሊቨርፑልና የማንቸስተር ዩናይትድ ልዩነት በጣም ሰፍቶ ይታያል። ይሄ ሰፍቶ የሚታይ ልዩነት ነው ለማንቸስተር ዩናይትድ ደጋፊዎች ለመቀበል በጣም አዳጋች የሚሆነው። ምክንያቱም ሊቨርፑል ነው ይሄንን ያህል በልጧችኋል እየተባሉ ያሉት። ምክንያቱም ሊቨርፑል ነው ይሄንን ያህል መጠን ያለው ጎል አስቆጥሮባችኋል የተባለው። አሰልጣኝ የርገን ክሎፕ እንዳሉት ለረጅም ጊዜ ለልጅ ልጅ ጭምር ሊነገር የሚችል፣ ሊነገር የሚገባው ውጤት ነው የሚል አስተያየትን ከጨዋታው በኋላ እየሰጡት። ይህንን እውነት ማንቸስተር ዩናይትድን የሚደግፉ ሰዎች መሯቸውም ቢሆን ሊቀበሉት ይችላሉ። እንግዲህ ይህንን ካነሳን በኋላ ባለፉት ተከታታይ ጨዋታዎች ማንቸስተር ዩናይትድ ካለፉት አራት ጨዋታዎቹ ሶስቱን ተሸንፏል፣ በአንዱ አቻ ወጥቷል። ሲሸነፍ እንግዲህ ከኤቨርተን ጋር አቻ ከመውጣት ውጭ በአስቶን ቪላ፣ በሌስተር ሲቲ እና በሊቨርፑል ነው የተሸነፈው። ስለዚህ ያለፉትን አምስት ጨዋታዎች ውጤት እናንሳና ማንቸስተር ዩናይትድ በወቅታዊ ብቃት የቱጋ ነው ቦታው፣ የቱጋ ነው ደረጃው፣ እነማን ከማንቸስተር ዩናይትድ ይሻላሉ ካልን በደረጃ ሰንጠረዡ ከአንደኛ እስከ 10ኛ ደረጃ ላይ ከሚገኙ ወይም ከተቀመጡ ክለቦች ጋር ብናነጻጽረው ማንቸስተር ዩናይትድ እና ኤቨርተንን ብቻ ነው እኩል ሆነው የምናገኛቸው። ካለፉት አምስት የፕሪሚየር ሊግ ተከታታይ ጨዋታዎች ማንቸስተር ዩናይትድ እና ኤቨርተን አራት አራት ነጥቦችን አግኝተዋል። ይሄ ማለት በሶስቱ ተሸንፈዋል፣ በአንድ አቻ ወጥተዋል፣ አንድ ጨዋታ ብቻ አሸንፈዋል ማለት ነው።
ሌሎቹ አርሰናል፣ ሌስተር ሲቲ፣ ቶተንሃም፣ ብራይተን፣ ዌስትሃም፣ ማንሲቲ፣ ሊቨርፑል እና ቼልሲ ባለፉት አምስት ጨዋታዎች ያስመዘገቡት ውጤት ከማንቸስተር ዩናይትድ ይበልጣል። ስለዚህ የዚህ ሰውዬ ችግር የሚጀምረው በሊቨርፑል በመሸነፍ አይደለም። ይልቁንም በሌስተር ሲቲ ሲሸነፍ ያየ፣ በአስቶን ቪላ ሲቸገርና ሲሸነፍ ያየ፣ በኤቨርተን ተፈትኖ እድለኛ ስለሆነ አቻ ሲወጣ ያየ ማንቸስተር ዩናይትድ በሊቨርፑል መሸነፉ እንደማይቀር ይገምታል። ላይገምት የሚችለው ነገር ኦልትራፎርድ ላይ ሊቨርፑል በማንቸስተር ዩናይትድ መረብ ላይ አምስት ኳሶችን ያሳርፋል የሚለውን ነው። እሱ ይሆናል እንጂ የገነነብን ከሊቨርፑል ጥሩነት አንጻርና ከማንቸስተር ዩናይትድ ደካማነት አንጻር ያየነው እንደሆነ በማንቸስተር ዩናይትድ መሸነፍ ልንደነቅ የሚገባ አይመስለኝም። እንግዲህ ወቅታዊ ብቃት የሚለውን ስናይ ማንቸስተር ዩናይትድ ከአንደኛ እስከ 10ኛ ካሉ ክለቦች በሌሎቹ በሙሉ ይበለጣል። ከኤቨርተን ጋር እኩል ነው። ማንቸስተር ዩናይትድ የሚበልጠው ማንም የለም። ስለዚህ ማንንም አይበልጥም። ማንቸስተር ዩናይትድ በሌሎች ስምንት ክለቦች ይበለጣል፣ ከኤቨርተን ጋር ደግሞ እኩል ነው። ይሄ በጣም አስቸጋሪ ያደርገዋል የማንቸስተር ዩናይትድን ወቅታዊ ሁኔታ። ሌላው ማንቸስተር ዩናይትድ እንግዲህ ዋንጫ ለማንሳት በሚደረግ ፉክክር የነማን እኩያ ተደርጎ ነው የሚወሰደው ወይም የነማን ተቀናቃኝ ተደርጎ ነው የሚወሰደው ያልን እንደሆነ በእንግሊዝ ፕሪሚየር ሊግ Big Six ብለን የምንጠራቸው ክለቦች አሉ። እነዚህ ትልልቅ ስድስት ክለቦች ጋራ ማንቸስተር ዩናይትድ ምን አይነት ውጤት የሚያመጣ ቡድን ነው፣ በተለይ በኦሌ ጉናር ሶልሻ የአሰልጣኝነት ዘመን? ስለዚህ ኦሌ ጉናር ሶልሻ በ2018 ማንቸስተር ዩናይትድን ለማሰልጠን ከተስማማበትና ኃላፊነቱን ከተረከበበት ጊዜ አንስቶ 26 ጨዋታዎችን ከነዚህ ትልልቅ ክለቦች ጋር አድርጓል። በእነዚህ 26 ጨዋታዎች ስምንቱን ብቻ ነው ኦሌ ጉናር ሶልሻ ማሸነፍ የቻለው። በሌሎቹ 10 ጨዋታዎች አቻ ወጥቷል፣ በስምንቱ ደግሞ ተሸንፏል። ስለዚህ ስምንት አሸንፎ ስምንት ተሸንፎ በ10ሩ አቻ ወጥቷል። ከ26 ትልልቆቹን ክለቦች ከገጠመበት ጨዋታ ኦሌ ጉናር ሶልሻ 34 ነጥብ ነው ማግኘት የቻለው። ሊቨርፑል ከ28 ትልልቆቹን ክለቦች ከገጠመበት ጨዋታ 57 ነጥብ አግኝቷል። ስለዚህ የሊቨርፑል ነጥብ ከትልልቆቹ ጋር ተጫውቶ ያገኘው ከማንቸስተር ዩናይትድ almost እጥፍ ነው የሚበልጠው። ይህንን ያህል ልዩነት ተፈጥሯል። በኦሌ ጉናር ሶልሻ ዘመን የማንቸስተር ዩናይትድ ውጤትና በኦሌ ጉናር ሶልሻ ዘመን ሊቨርፑል የሚያስመዘግበው ውጤት በዚህን ያህል መጠን ተላልፏል። ስለዚህ ስለ ኦሌ ጉናር ሶልሻ የሚነግረን ነገር ኦሌ ከትልልቆቹ ክለቦች ጋራ በሚያደርገው ጨዋታ የሚያስመዘግበው ውጤት ከሊቨርፑል ከሲቲ አንጻር ስናየው በጣም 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 ትንሽ ነው። ከቼልሲም ያንሳል። ከአርሰናልና ከቶተንሃም ግን የተሻለ ውጤትን መሰብሰብ ችሏል። ይሄም አንድ ማሳያ ነው። ሁለተኛው እንግዲህ ውጤት አንድ ማሳያ ነው። ውጤት እንዲመጣ ሰውየው ምን ያህል በክለቡ ተደግፏል የሚለው ደግሞ ሌላ ነው። ይሄ ማለት ተጫዋቾችን ለማስፈረም የተፈጠረለት የገንዘብ አቅም፣ የተፈቀደለት በጀት፣ የወጣለት ወጪ ስንል ቅድም ያልነውን ነገር አንርሳ። ማንቸስተር ዩናይትድ ባለፉት አምስት የፕሪሚየር ሊግ ጨዋታዎች በዘንድሮ የውድድር ዓመት ያስመዘገበው ውጤት በደረጃ ሰንጠረዡ ከአንደኛ እስከ 10ኛ ካሉት በሙሉ ያንሳል አልን። ከኤቨርተን ጋር ብቻ እኩል ነው አልን። ሁለተኛ፣ እሱ ማንቸስተር ዩናይትድን ለማሰልጠን ከተስማማበት ጊዜ አንስቶ በፕሪሚየር ሊጉ Big Six ከሚባሉት ክለቦች ጋር ባደረገው ጨዋታ ያስመዘገበው ውጤት ከሊቨርፑል፣ ከማንቸስተር ሲቲ እና ከቼልሲ ያንሳል አልን። እንዲህ ያለው የውጤት ማነስ ተጫዋቾችን በማዘዋወር ካለመደገፍ የሚመጣ ነው። ለምሳሌ ሊቨርፑል ለተጫዋቾች ዝውውር የሚያወጣው፣ ማንቸስተር ሲቲ የሚያወጣው፣ ቼልሲ የሚያወጣው ማንቸስተር ዩናይትድ በኦሌ ጉናር ሶልሻ የአሰልጣኝነት ዘመን ሲያወጣ ከነበረው ጋራ ሲነጻጸር የእነሱ ስለሚበልጥ ነው በነጥብም በውጤትም የበለጡት ወይስ አይደለም የሚለውን ለመፈተሽ ስለሚረዳ ነው። በአጠቃላይ በኦሌ ጉናር ሶልሻ የማንቸስተር ዩናይትድ የአሰልጣኝነት ዘመን ማንቸስተር ዩናይትድ 312 ሚሊየን ፓውንድ net spend አለው ወይም የተጣራ ወጪ አውጥቷል ተጫዋቾችን ለማስፈረም። በዚህ አይነት የወጪ መጠን የሚጠቀስ ሌላ ክለብ የለም። ስለዚህ ማንቸስተር ዩናይትድ ኦሌ ጉናር ሶልሻን ከቀጠረ በኋላ ለተጫዋቾች ዝውውር ያወጣው ወጪ ከሁሉም የፕሪሚየር ሊግ ክለቦች ይበልጣል። ሊቨርፑል ያን ያህል አላወጣም። ሲቲ ያን ያህል አላወጣም። ቼልሲም ራሱ ያንን ያህል ገንዘብ አላወጣም።
ስለዚህ በእነዚህ 3 ዓመታት ለኦሌ ጉናር ሶልሻ ማንቸስተር ዩናይትድ የሚፈለገውን ነገር እያደረገ ቆይቷል ማለት ነው። የዘንድሮን የውድድር ዓመት ደግሞ ብናነሳ፣ በዘንድሮ የውድድር ዓመት እንግዲህ ባለፈው ውድድር ዓመት ሁለተኛ ነው የወጣው። ከሁለተኝነት ወደ አንደኝነት እንዲሸጋገር ማንቸስተር ዩናይትድ ለሶስት ተጫዋቾች ከፍተኛ የዝውውር ወጪ አውጥቶ ማንቸስተር ዩናይትድን እንዲቀላቀሉ አድርጓል። ለምሳሌ ጀደን ሳንቾን በ73 ሚሊዮን ፓውንድ አስፈረመ። ራፋኤል ቫረንን በ41 ሚሊዮን ፓውንድ አስፈረመ። ክርስቲያኖ ሮናልዶን በ19.7 ሚሊዮን ፓውንድ አስፈረመ። ስለዚህ ባለፈው የውድድር ዓመት ሁለተኛ የወጣው ማንቸስተር ዩናይትድ እንደነዚህ ያሉ ተጫዋቾችን ወደ ቡድኑ በመቀላቀሉ የተሻለ ውጤትን ያመጣል ብሎ የሚገምት የእግር ኳስ ቤተሰብ፣ የእግር ኳስ ትንታኔ ባለሙያ፣ የቀድሞ እግር ኳስ ተጫዋች በቁጥር በጣም ብዙ ነው። እንዲህ ብሎ ቢገምትም አልተሳሳተም። ልክ ነው። አምና ከማንቸስተር ሲቲ ብቻ ነበር የሚያንሰው። ስለዚህ ዘንድሮ ያንን ማንቸስተር ሲቲ የወሰደበትን ብልጫ ለመቀልበስ፣ ከዛ ተሽሎ ለመገኘት ለእነዚህ ተጫዋቾች ዝውውር ዋጋ ከፈለ። በአንጻሩ ሊቨርፑልን የወሰድን እንደሆነ አምና በጣም ጥሩ አልነበሩም። በአምና የሊቨርፑል ስብስብ ውስጥ ያልነበረ፣ ዘንድሮ ወደ ሊቨርፑል ተጫዋችነት የተቀየረው አንድ ኢብራሂማ ኮናቴ ነው። ለዚህ ተጫዋች ዝውውር ሊቨርፑል 36 ሚሊዮን ፓውንድ አውጥቷል። ይህንን 36 ሚሊዮን ፓውንድ ሲያወጣ እንኳን ሊቨርፑል ተጫዋቾችን ሸጦ ነው። ሃሪ ዊልሰንን፣ ሼርዳን ሻኪሪን እንደዚሁም ደግሞ ሌሎች ተጫዋቾችን አስወጥቶ በተጫዋቾቹ መውጣት የተገኘውን ገንዘብ ኢብራሂማ ኮናቴን አስፈርሟል። ማንቸስተር ዩናይትድ ሽጥና ግዛ አላለም። ለሶስቱ ተጫዋቾች በቀጥታ ከፍሎ ነው ያመጣው። ስለዚህ ወጪ ላይ ይበልጣቸዋል፣ ውጤት ላይ ግን ያንሳል ካልን የርገን ክሎፕ በአነስተኛ ወጪ ጥሩ ቡድን ገንብተዋል። ቶማስ ቱኸል በአነስተኛ ወጪ ጥሩ ቡድን ገንብተዋል። አንደኛ ነው ደረጃ ሰንጠረዡ ላይ። ፔፕ ጋርዲዮላን በተመሳሳይ ከማንቸስተር ዩናይትድ ያነሰ ወጪ አውጥቶ ማንቸስተር ዩናይትድን የሚበልጥ ቡድንን ገንብቶ እያሳየን ያለው። ለዚህ ነው ማንቸስተር ዩናይትድ በአቅም አንሶ የሚታየው፣ ከአሰልጣኙ የአቅም ውስንነት ጋር በተያያዘ ነው እንጂ ለተጫዋቾች ዝውውር በሚያወጣ ወጪማ ሁሉንም የፕሪሚየር ሊግ ክለቦች ይበልጣቸዋል እያልን ያለ ነው። ስለዚህ ይህንን ሁሉ ከግምቱ ስናስገባ አሰልጣኝ ኦሌ ጉናር ሶልሻ አሁን ምን ያህል ይቆያል የሚለውን በእርግጠኝነት መናገር አንችልም። ነገር ግን በትርፍራፊ ጊዜያቶች ላይ ነው ያለው። በቃ የባከነ የሚባል ሰዓታት ብቻ ነው ያሉት፣ ቀናት ብቻ ነው ያሉት። ምናልባት አሁን እንደሚባለው ከቀጣዩ ሳምንት የማንቸስተር ዩናይትድ እና የቶተንሃም ጨዋታ በፊት ስንብቱን ልንሰማ እንችላለን። አሁን ይህንን እያወራን ስንብቱ ሊመጣ ይችላል፣ ወይም ከሰዓት በኋላ ሊሰማም ይችላል። ይህንን ያህል የሰውየው የማንቸስተር ዩናይትድ ቆይታ አጣብቂኝ ውስጥ ገብቷል። በጣም ትልቅ ጥያቄ የተነሳበት ጉዳይ ሆኗል ነው እያልን ያለ ነው። ስለዚህ ይሄ አንደኛው ነገር ነው። ሁለተኛው የማንቸስተር ዩናይትድ ተጫዋቾች በዘንድሮ የውድድር ዓመት ሜዳን አካለው በመጫወት ረገድ ከሌሎቹ የፕሪሚየር ሊግ ተጫዋቾች ጋር ሲነጻጸሩ 14ተኛ ናቸው። ይሄ በጣም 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 የሚያስደነግጥ ይመስለኛል። የማንቸስተር ዩናይትድ ተጫዋቾች ሜዳውን ሸፍኖ በመጫወት ረገድ ደካማ ናቸው። ይሄ በተለያዩ ምክንያቶች ሊመጣ ይችላል። ለምሳሌ የማንቸስተር ዩናይትድ ተጫዋቾች የሚመረጠው የጨዋታ ስልት ያን ያህል ተሯሩጠው እንዳይጫወቱ ሊያደርጋቸው ይችላል። ምክንያቱም high line ነው የሚጫወቱት የማንቸስተር ዩናይትድ ተጫዋቾች፣ አሰልጣኙም ያንን የጨዋታ ስልት ይፈልገዋል። ስለዚህ በ high line የሚጫወቱ ከሆነ ያን ያህል ሜዳውን እያካለሉ እንዲጫወቱ አይጠበቅባቸውም። ግን ደግሞ እንደዛም ሆኖ በ2021-22 የማንቸስተር ዩናይትድ ተጫዋቾች ያካለሉትን ሜዳ ወይም ምን ያህል ሜዳውን ሸፍነው ተጫውተዋል የሚለውን በኪሎ ሜትር ብናስቀምጠው ከበጣም ብዙ የፕሪሚየር ሊግ ክለቦች፣ እንግዲህ እስካሁን 9 ጨዋታ ነው ያደረጉት። በ9 ክለቦች ጋራ ባደረጉት ጨዋታ በሰባቱ ጨዋታ የሌሎቹ ቡድን ተጫዋቾች ሜዳውን ሸፍኖ በመጫወት ረገድ ከማንቸስተር ዩናይትድ ይበልጣሉ። ማንቸስተር ዩናይትድ በሁለት ጨዋታዎች ብቻ ነው በሜዳ አካሎ በመጫወት ከተጋጣሚዎቹ የበለጠው። አንድ ጊዜ ሊድስ ዩናይትድን፣ አንድ ጊዜ ደግሞ ወልቭስን በሚገጥምበት ጊዜ። በሰባቱ ሌሎቹ ጨዋታዎች ላይ ማንቸስተር ዩናይትድን የገጠሙት ተጫዋቾች ሜዳውን በማካለል ረገድ ከማንቸስተር ዩናይትድ ተጫዋቾች የተሻሉ ናቸው። በኪሎ ሜትር ይጠቀስ ከተባለ ሰባቱ የማንቸስተር ዩናይትድ ተጋጣሚ የነበሩት ክለቦች የሸፈኑት ሜዳ ከማንቸስተር ዩናይትድ ተጫዋቾች የሸፈኑት ሜዳ ጋር ሲነጻጸር የ25 ኪሎ ሜትር ብልጫ አለው። ይሄ ማለት ከዚህ ከሸገር ስቱዲዮ አንስቶ እስከ ለገጣፎ ድረስ ማለት ነው።
25 ኪሎ ሜትር፣ 26 ኪሎ ሜትር አካባቢ ነው የሚሆነው። ስለዚህ ሩጫ ቢሆን ከዚህ እስከዛ ድረስ ጥለዋቸው ሄደዋል ማለት ነው። እና ይህንን ያህል እንዴት ሊራራቁ ቻሉ? ዘጠኝ ክለቦችን ገጥሞ ከገጠማቸው ዘጠኝ ክለቦች ሰባቱ ሜዳን አካሎ በመጫወት ማንቸስተር ዩናይትድን ከበለጡት፣ ብልጫቸው እስከ 25 ኪሎ ሜትር ከደረሰ የማንቸስተር ዩናይትድ ተጫዋቾችንና የማንቸስተር ዩናይትድን አጨዋወት አለመጠየቅ በጭራሽ በጭራሽ አንችልም፣ በጭራሽ አንችልም። ይሄ አንደኛው መነሳት ያለበት ነው። ግን ወደ individual ተጫዋቾች ወይም ወደ ግለሰብ ተጫዋቾች እናውርደው ጉዳዩን ያልን እንደሆነ ለምሳሌ ሄዜ ሊንጋርድ በጣም ብዙ ሜዳን አካሎ በመጫወት ረገድ አንደኛ ደረጃ ላይ ተቀምጧል። ምንም እንኳን ሄዜ ሊንጋርድ ለዘንድሮ የውድድር ዓመት ለማንቸስተር ዩናይትድ ሜዳ ላይ የሰጠው አገልግሎት በደቂቃ 55 ደቂቃ ነው። በዛ ውስጥ እንግዲህ 9.4 ኪሎ ሜትርን ሸፍኗል። ይሄ ማለት በ90 ደቂቃ ይተርጎም ከተባለ 15.4 ኪሎ ሜትርን በ90 ደቂቃ ይሸፍናል ተብሎ ነው እሱ አንደኛ እየወጣ ያለው። ኤዲንሰን ካቫኒ፣ ስኮት ማክቶሚኔ ሁለተኛና ሶስተኛ ብዙ ተሯሩጠው የሚጫወቱ ተጫዋቾች ናቸው። እንግዲህ ዴቪድ ዳያ ያው of course ግብ ጠባቂ ነው፣ እሱ መጨረሻ ላይ ነው ያለው። ሃሪ ማጓየር እንደዚሁ የመጨረሻውን ቦታ የያዘ ተጫዋች ነው። ከሃሪ ማጓየር ቀጥሎ ሌላው ዝቅተኛ ተሯሩጦ የሚጫወተው ተጫዋች ክርስቲያኖ ሮናልዶ ነው። ክርስቲያኖ ሮናልዶ 483 ያህል ደቂቃዎችን ለማንቸስተር ዩናይትድ በዘንድሮ የውድድር ዓመት ተጫውቷል። 49.8 ኪሎ ሜትር ነው የሸፈነው። ይሄ ወደ 90 ደቂቃ ይተርጎም ከተባለ 9.3 ኪሎ ሜትርን እንደመሸፈን ማለት ነው በአንድ ጨዋታ። ይሄ በጣም በጣም ትንሽ ቁጥር ነው። ግን ክርስቲያኖ ሮናልዶ እንደ 27፣ እንደ 28፣ እንደ 26 ዓመት ዕድሜው ተሯሩጦ እንዲጫወት ደግሞ አይጠበቅም። ግን ድክመት ነው። ማንቸስተር ዩናይትድ ብልጫ እንዲወሰድበት፣ ማንቸስተር ዩናይትድ በጠቀስነው መጠን በብዙ ጨዋታዎች ላይ እንዲሸነፍ እያደረገው ይገኛል። ሌላው ማሳያ የሚሆነው pressing ን በተመለከተ ነው። እንግዲህ የተጋጣሚ ቡድን ተጫዋቾች ኳስ በሚይዙበት ጊዜ፣ በተለይ በራሳቸው የግብ ክልል አካባቢ በራሳቸው ሜዳ ኳስን ይዘው በሚጫወቱበት ጊዜ ተጭኖ ኳሱን መንጠቅና እዛው ፈጣን የማጥቃት እንቅስቃሴ መፈጸም ነው፣ መተግበር ነው። በዚህ ረገድ ማንቸስተር ዩናይትድ ከምታስቡት በላይ በጣም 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 ደካማ ነው። በፕሪሚየር ሊጉ በዚህ ተጭኖ ወይም ፕሬስ አድርጎ ኳስን ነጥቆ የነጠቀውን ኳስ ጎል ለማስቆጠር ወይም ለማጥቃት መጠቀም ማንቸስተር ዩናይትድ ከፕሪሚየር ሊጉ ክለቦች በሙሉ ውራ ነው። መጨረሻ ደረጃ ላይ ነው ያለው። ስለዚህ እንዴት ነው ታዲያ ጨዋታን ሊያሸንፍ የሚችለው? እንዴት ነው የመሸነፉ ዜና ወይም የመሸነፉ ውጤት ሊገርመን የሚችለው? ይሄ ቁጥር የሚያሳየው እኮ በዚህ መጠን በ2021-22 በሁሉም ክለቦች እንደሚበለጥ ነው። ስለዚህ ማንቸስተር ዩናይትድ በ2021-22 ለምሳሌ አጠቃላይ ምን ያህል tackle ኦችን ገብቷል? በዘጠኙ የፕሪሚየር ሊግ እስካሁን ጨዋታዎች ያልን እንደሆነ 104፣ 104 tackle ኦችን ወይም ኳስ ለመንጠቅ የተገቡ ሸርተቴዎችን ስንቆጥር በፕሪሚየር ሊጉ ካሉ 20 ክለቦች 20ኛ ነው። በጣም ትንሹን tackle የገባው ማንቸስተር ዩናይትድ ነው። የማንቸስተር ዩናይትድ ተጫዋቾች ከተቃራኒ ቡድን ተጫዋች ጋር አንድ ለአንድ ሲገናኙ የአንድ ለአንድ ግንኙነታቸውን ብልጫ በመውሰድ ማጠናቀቅ ወይም ማሸነፍ የሚለው ላይ ስንወስድ 376 ነው duel ኦችን ያሸነፉት። የአንድ ለአንድ ግንኙነቶችን የማንቸስተር ዩናይትድ ተጫዋቾች ብልጫ ወስደው ያሸነፉት። ይሄም በጣም ትንሽ ቁጥር ነው። ለዛ ነው ከሌሎቹ የፕሪሚየር ሊግ ክለቦች ጋራ ሲነጻጸር duel won የሚለው መጨረሻ ደረጃ ላይ ማንቸስተር ዩናይትድ የሚቀመጠው። Interception ወይም ኳሶችን ማቋረጥ የምንለውንም ነገር ስንወስድ 68 ጊዜ የማንቸስተር ዩናይትድ ተጫዋቾች በዘንድሮ የውድድር ዓመት በዘጠኙ የፕሪሚየር ሊግ ጨዋታ ኳሶችን አቋርጠዋል፣ ከተጋጣሚ ቡድን የኳስ ቅብብል ማለት ነው። በዚህ ረገድ ሁለት ክለቦችን ብቻ ነው ማንቸስተር ዩናይትድ የሚበልጠው። የአየር ላይ ኳሶችን ማሸነፍ፣ የአየር ላይ ኳስ ከቅጣት ምት፣ የአየር ላይ ኳስ ከማዕዘን ምት በሚላክበት ጊዜ ቀድሞ የማንቸስተር ዩናይትድ ተጫዋች የመግጨት እድሉ 108 ጊዜ ነው ያጋጠመው። በዚህም 18ኛ ነው። ከሁለት ሌሎች ክለቦች ብቻ ነው ማንቸስተር ዩናይትድ የሚሻለው። ስለዚህ እንዲህ እንዲህ ያሉት ነገሮች የማንቸስተር ዩናይትድን ድክመት በደንብ አድርጎ ያሳያል ነው። ይሄ በጣም አስደንጋጭ ቁጥር ነው። ይሄ ነው አሰልጣኝ ኦሌ ጉናር ሶልሻ ማንቸስተር ዩናይትድን እየመራ ያለበት፣ ማንቸስተር ዩናይትድን ለውጤት ለማብቃት እየሞከረ ያለበት መንገድ በንጽጽር ከሌሎች ክለቦች ጋር ሲለካ ወይም ሲታይ በጣም ደካማ ሆኖ የሚታየው። ይሄ የመከላከሉን ጉዳይ ያነሳን እንደሆነ በዘንድሮ የውድድር ዓመት ማንቸስተር ዩናይትድ በጣም ብዙ ጎል ገብቶበታል። 15 ጎል ገብቶበታል። በብዙ ጎል ማስተናገድ ማንቸስተር ዩናይትድ 13ኛ ነው። በሰባት ክለቦች ብቻ ነው የሚበለጠው። ሌሎቹ በሙሉ ይበልጡታል ማለት ነው፣ ወይም ከሱ ያነሰ ጎል ነው የገባባቸው ማለት ነው። ስለዚህ ሰባት ክለቦች ብቻ ናቸው ከማንቸስተር ዩናይትድ የባሰ ጎል የገባባቸው። ማንቸስተር ዩናይትድ ባለፈውም የውድድር ዓመት የመከላከል ክፍሉ ያን ያህል አሪፍ አልነበረም። ያን ያህል አሪፍ እንዳልነበረ የሚያሳይልን ማንቸስተር ዩናይትድ ከመመራት ተነስቶ የሰበሰባቸውን ነጥቦች ስንለካ 31 ነው። ስለዚህ ጎል ይገባበት ነበር። የሚገቡበት ጎሎች ግን ባለፈው የውድድር ዓመት ዋጋ የሚያስከፍሉ አልነበረም። ምክንያቱም የሚያጠቁት ተጫዋቾች ጎል እያስቆጠሩ ከገባባቸው በላይ እያገቡ ማንቸስተር ዩናይትድ ነጥብ ይዞ እንዲወጣ ረድተውታል። ከመመራት ተነስቶ 31 ነጥብ መሰብሰብ ባለፈው የውድድር ዓመት ማንቸስተር ዩናይትድን ያህል ማንም ሌላ ክለብ የለም። እየተመራ ተስፋ ሳይቆርጥ ጎሎችን አስቆጥሮ የተሻለ ውጤት ማምጣት። ዘንድሮ ግን የሚያጠቁ ተጫዋቾች ጎል እያገቡ አይደለም፣ ይመራል፣ በዛው ጨዋታው ሊያልቅ ይችላል። ስለዚህ የተከላካዩ ክፍል የበለጠ የተጋለጠ ወይም የበለጠ ደካማ እንደሆነ እየተነገረ ያለው ልክ እንዳለፈው የውድድር ዓመት አጥቂዎቹ ጎል እያገቡ የገባበትን ጎል እያካካሱ ስላልሆነ ጭምር ነው። ስለዚህ ይሄ ነገር በጣም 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 አሳሳቢ ሁኔታ ላይ ማንቸስተር ዩናይትድ የሚገኝ መሆኑን ያሳያል። ሌላ አንድ ነገርን እንደዚሁ ብንጠቅስ ለምሳሌ የማንቸስተር ዩናይትድ ተጫዋቾች የሚሰሯቸው ስህተቶች የተቃራኒ ቡድን ተጫዋቾችን የግብ ሙከራ እንዲያደርጉ አግዟቸዋል። ሃሪ ማጓየር ሶስት ጊዜ ተሳስቶ ማንቸስተር ዩናይትድ ላይ የግብ ሙከራ ተደርጎ ያውቃል። ከዛ ውስጥ ጎልም ገብቶ ያውቃል። ሉክ ሻው፣ ማርከስ ራሽፎርድ፣ ኒማንያ ማቲች፣ ዴቪድ ዳህያ፣ ጄደን ሳንቾ ስህተቶችን ሰርተው የማንቸስተር ዩናይትድ ተጋጣሚዎች ጥሩ የግብ ዕድል ያገኙበት አጋጣሚ ተፈጥሮ ያውቃል። አሁን ትልቁ ጥያቄ የተጫዋቾቹ አሰልጣኙን አለመደገፍ፣ የአሰልጣኙ ተስፋ የተቆረጠበት ሰው መሆን እና በተከታታይ የሚመጡት ጨዋታዎች ከባድ መሆናቸው ነው። ቶተንሃምን፣ ማንቸስተር ሲቲን፣ ቼልሲን፣ አርሰናልን በአጭር ጊዜ ውስጥ ማንቸስተር ዩናይትድ ይገጥማል። ያኔ ምን ሊሆን ይችላል? አስፈሪ ጥያቄ ነው። ሲያስቡትም ያስደነግጣቸዋል የማንቸስተር ዩናይትድ ደጋፊዎችን፣ ምክንያቱም ቡድናቸው ጥሩ አይደለም ያለው። ይህንን ለማለት ነው። ለማንኛውም ከማንቸስተር ዩናይትድ ጋር የተያያዙ ጉዳዮች አሁን ዓለም ላይ በጣም በትልቁ መነጋገሪያ ናቸውና በቀጣይ ፕሮግራሞቻችንም ከዚሁ ጋር የተያያዙ አዳዲስ ሀሳቦችን ይዘን ለመምጣት ጥረት እናደርጋለን።